ያለውን አንድ ዘማሪ መጽሐፉን እየከፈታችሁ እንዲህ ብሎ ይዘምራል። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ፣ ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ። በጌታ በኢየሱስ ስም ኢየሱስ ብለን የጀመርነውን ሕይወት በኢየሱስ እንጨርሳለን። ሌላ አይጨመርም። በክርስቶስ የተጀመረ ሕይወት ብሩህ ነው ማለት ነው። ስለዚህ አብረን እናነባለን። ይህንን ጥቅስ ቀስ ብዬ ላንብብ። ሁላችሁ በመጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 13 ቁጥር 14 እስከ 17 በጌታ ስም አነባለሁ። ማስማትንስ ትሰማላችሁና አታስተውሉም፣ ማየትንም ታያላችሁና አትመለከቱም። በዓይናቸው እንዳያዩ፣ በጆሮአቸውም እንዳይሰሙ፣ በልባቸውም እንዳያስተውሉ፣ ተመልሶም እንዳልፈውሳቸው የዚህ ሕዝብ ልብ ደንድነዋልና ጆሮአቸውም ደንቁሯልና ዓይናቸው ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። የእናንተ ግን ዓይኖች ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምትሰሙትን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ለመስማት ተመኝተው አልሰሙም ይላል እግዚአብሔር ቃል በዚህ ቦታ። የእናንተ ግን ዓይኖች ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናችሁ ብሎ ነው ኢየሱስ። እናንተ አሁን የምታዩትን ብዙ ነቢያትና ብዙ ጻድቃን ሊሰሙ ሊያዩ ተመኝተው ነበረ፣ ግን አላዩም። ምኞት ነበራቸው፣ ግን ዘመን አልከለከላቸው፣ ዕድሜ ከለከላቸው። በመንፈሳቸው አይተው ተንብየው ሩቅ ሆነባቸውና በዕድሜ እጥረት አላዩም። ግን በእናንተ ዘመን ኢየሱስ በአካል ተገልጧል። ተገልጬላችኋለሁ። ቃል ሥጋ ሆኖ በእናንተ መሃል በማደር ማየት ሆኖላችኋል። ይህ ግን እውነት ነበረ። ለማየት ትውልድ ይመኝ ነበረ፣ ለእናንተ ግን ሆኖላችኋል ብሎ ነው ኢየሱስ የሚናገረው። የትምህርት ርዕስ የነበረው፣ አብረን የምንካፈል የነበረው ትምህርት ወይም ስብከት ኢየሱስን ተመልከቱ የሚል ነው። እግዚአብሔር ይባረክ። ዛሬ ሳምንት ኢየሱስን ማየት በሚል አንደኛውን ክፍል ተካፍለናል። ኢየሱስ ራሱ ብፁዓን ናችሁ የተባለበት ብፅዕና is a blessing፣ ብፅዕና በረከት ነው። ማንን ማየት? ኢየሱስን ማየት መቻል ለብዙዎች ምኞት ሆኖ የቀረ ነው። ለብዙዎች ናፍቆት ሆኖ የቀረ ነው። ለእናንተ ግን እውን ሆነዋል፣ ሆኖላችኋል። ልትዳስሱ ቻላችሁ። ከቤት አልፋችሁ ነካካችሁት ብሎ ነው የሚል የነበረው። ስለዚህ ኢየሱስን የማየት ጥቅም ብለን ኢየሱስን ማየት የሚችሉ ሰዎች በሕይወታቸው ለሚሆነው ነገር አንደኛ ብለን የነበርነው ምንድን ነው? በኢየሱስ ክርስቶስ ውስጥ አዲስ ጅማሬ። ኢየሱስ new beginning፣ Jesus is for our life new beginning ነው። ምክንያቱም መጽሐፍ ቅዱስ ላይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንዲህ የሚል ቃል አለ። Second Corinthians verse chapter 5 verse 17 ብሎ የሚናገር ቃል አለ። ምንድን ነው ብለው? ማንም ነው ብለው በክርስቶስ ቢሆን አዲስ ፍጥረት ነው ነው ብለው። You are in Christ, new creation in Christ ብሎ የሚናገረው። በክርስቶስ ማንም ክርስቶስ ሕይወቱ ላይ ከመጣ፣ ክርስቶስን ካመነ፣ ኢየሱስ ውስጥ ከገባ ይላል ማንም ምን አይነት ፍጥረት ነው አለ? አዲስ ነው ይላል። ሃሌሉያ! New beginning ወይም ደግሞ የአዲስነት ጅምር ነው። አዲስ ፍጥረት የመሆን ጅማሬ ኢየሱስ ነው። ወገኖች፣ ኢየሱስ እያለክ አሮጌ መሆን አትችልም። ኢየሱስ አዲስ ነው። እስኪ ጮክ ብላችሁ አሜን በሉ ባካችሁ። ኢየሱስ ክርስቶስ ለሁሉም አዲስ ሕይወት ጅምር ነው። ማንኛውም የሕይወት አንደኛ መጀመር ያለበት ኢየሱስን በማወቅ ነው።
ጴጥሮስ፣ ሐዋርያት፣ ሌሎችም ጌታ እያመሰገነ ይህንን ከጠቢባን ሰውረህ ለሕፃናት ስለገለጥክ አመሰግናለሁ የሚልበት ምስጢር ምንድን ነው? ራሱን መግለጥ ነው። ራሱን ማየት፣ ኢየሱስን ማየት። ዛሬ እዚህ ቦታ ያላችሁ ወንድሞችና እህቶች ቀና ብላችሁ ስሙኝ። ለምን church መጣችሁ? ማንን ፈልጋችሁ መጣችሁ? የራሱ አንድ ጊዜ ኢየሱስ እንዲህ ብሏል፣ ምን ልታዩ ወደ ምድረ በዳ መጣችሁ? ተሳፍራችሁ ልጃችሁ ተሸክማችሁ ሰብሰብ ብለን ወደዚህ ወደ ቤተ ክርስቲያን የመጣንበት አንድም ነገር በርቶልን ነው፣ ኢየሱስ። አንዴ ድምፃችሁን ከፍ አድርጋችሁ ኢየሱስ በሉ እስከ አንዴ። እንደገና ከዚህ በላይ ኢየሱስ ስለተገለጠልን ካለንበት ጉራንጉር የእሱ ፍቅር ይስበናል። አስቀድሞ ስለወደደን እኛም ደግሞ እንወደዋለን እንዳሉ ሕፃናት። Listen፣ የትኛው አዲስ የህይወት ጅማሬ ካለ በምድር ላይ ምንም አዲስ ነገር የለም። In this world nothing new, nothing, nothing in the world, nothing new. Everything is ወገኖቼ፣ everything is normal, brand new። ምንድን ነው ካላችሁት Jesus፣ ኢየሱስ ካለ የህይወት አዲስነት አለ። ምንም ልበሱ ለመጀመሪያ ቀን ያምራል። አንዴ ውሃ ውስጥ ገብቶ ሲወጣ ግን ጥቂት ጊዜ ከለበሳችሁ በኋላ ያስጠላችኋል። የትኛው ወርቅ አድርጉት አንገታችሁ ላይ እስክትደርሱ ነው excited የሆናችሁት። If you want gold, if you want any diamond, until you find it, until you get, until you are okay, እስክትገዛ፣ የአንተ እስኪሆን፣ የአንቺ እስኪሆን፣ አገር በሉት፣ ሀብት በሉት፣ ብር በሉት፣ ወርቅ በሉት፣ ፎቅ በሉት፣ የትኛውም life በምድር ላይ አዲስ የሚሆነው እስክታገኙ ነው። ስትደርሱ normal ያረጅባችኋል። What's going on? Everything is old. It's normal, like boring. Okay, and then what's the next ትላላችሁ። ህይወት የሚሰለቸው በዚህ ዓለም ያለው ሁሉም ነገር እስክንደርስ ድረስ ያንቀሳቅሰንና ስትገቡበት is normal። በጣም እጅግ ብዙ መሻቶች አሉ በሰው ልብ ውስጥ፣ አገር መቀየር፣ ሀብታም መሆን፣ ማግባት፣ መውለድ፣ የሆነ ነገር መድረስ። Yes, it is true። ግን ኢየሱስን አግኝታችሁ በየማለዳ፣ በየቀኑ፣ በየዓመቱ፣ በየ season ኑ Jesus is new። ኢየሱስ አያረጅም። አንድ ቀኝ እጅን ያዘረጋ ሰው ኢየሱስ አዲስ ነው ብሎ ባካቸው አለ። ኢየሱስ አያረጅም። በቀረብነው ቁጥር he is new. When you come near, when you worship, when you come, ኢየሱስ is new, brand። እሱ ጋር ያለው እንደዚህ ነው፣ ከክብር ነው። በቀረብነው ቁጥር ኢየሱስ ያው ነው። አትለምደው፣ አይለመድም። ኢየሱስ ክርስቶስ ጋር ከጀመራችሁ ህይወት በፈተና እንኳን እያለፈ ይጣፍጣል። በመከራ ውስጥ ኢየሱስ ይጣፍጣል። ዛሬ ወደዚህ church የገባ ሰው ኢየሱስ ውስጣችሁ እሳት ይሁንላችሁ። በዚህ ፍቅር ስከሩ። ሐዋርያቶች ስለሰከሩ ምን አሉ? ከክርስቶስ ፍቅር ማን ይለየናል? ስደት፣ ሰይፍ፣ ማጣት፣ ማግኘት፣ ከፍታ፣ ዝቅታ፣ ያለ የሌለ፣ መልአክ፣ ልዩ ፍጥረት፣ ሌላ ሌላ ቆጥረው ማንም እንዳይለየን። ሃሌሉያ! አንዴ ባካችሁ ኢየሱስ በሉ ባካችሁ። አዲስ ነገር፣ አዲስ ሀገር፣ አዲስ ልብስ፣ አዲስ ወርቅ፣ አዲስ ስልጣን፣ አዲስ ገንዘብ፣ አዲስ ባለጠግነት ተቀያይሮ የሚመጣ መላእክት እንኳን ገብርኤልን አይተህ አይተህ ኢየሱስን መተካት አይችልም። Hello፣ ሚካኤል ቢገለጥልህ "Please show me Jesus" ነው የምትለው። If you appear now Gabriel, Gabriel never be the same with Jesus. Even Gabriel says like this, "I will show you my boss. Jesus is my boss."
Jesus is my Lord። አንድ ጊዜ ምን እንዳለ ታውቃለህ? ወደ ዮሐንስ ጋር መጣ። ራእይ ምዕራፍ 19 ቁጥር 7 ላይ ስታነቡ መጣ። ከዛ ከቁጥር 5 ጀምራችሁ መጣና ሲገለጥ መልአክ ነው ወገኖች። መልአክ ማለት ቀላል እንዳይመስልህ፣ ቆማ አታስተናግደው፣ ይጥልሃል። ክብር አለው፣ ያበራል። Gloriful ነው። እሳት የለበሰ ነው። ክንፉን እንዲህ ሲዘረጋ መቀመጥ አትችልም። መላእክት ተገልጦ መቀመጥ አይችልም ወገኖች። ዘካርያስ ምንድን ነው አለው? ልክ እየጸለየ እያለ መልአኩ ግልጥ ስልበት ድንግጦ ሲደናበር አትፍራ አለው። አንተ ያስፈራራሉ። የእግዚአብሔር glory አላቸው። ግን መልአኩ በተገለጠ ቀን ዮሐንስ ወድቆ ሊሰግድ ጎንበስ ሲል አታድርገው አለ መልአኩ። ለምን? ከአንተ ጋር አብሮ የክርስቶስ ምስክር ከሆኑት ጋር እኔ አብሬ ባሪያ ነኝ አለ። The same like you። አንተ አገልጋይ የእሱ፣ እኔም የእሱ አገልጋይ ነኝ። I am a servant Jesus Christ. I'm serving. I don't receive your worship. Only one to give, I give also. ምን ማለት ነው? እኔም እንዳንተው አገልጋይ ነኝ። አንድ ግን ከሁሉ የሚበልጥ አለ። መጽሐፍ ቅዱስ ሲናገር በስጋ ወራቱ ከመላእክት ትንሽ አነሰ ብሎ ይልና መላእክትም ይገዙለታል ይላል መልሰው። በስጋ ጊዜ በረት ጋር ሲወለድ ምስኪን ሰው፣ ባለፈው እንደምንነጋገረው ኢየሱስ የሰው አናሳ፣ ከመንደር አናሳ፣ በውልደት አናሳ፣ በሰፈር አናሳ፣ ከመላእክት ሁሉ ይልቅ ወርዶ ወርዶ የሆነው ለደህንነት ነው። ነገር ግን እሱ የጌቶች ጌታ ነው። እስከ አጠገባችሁ ያለውን ሰው ኢየሱስ ከበረልህ የሚያቆም ኃይል የለም በሉና ንገሩ ባካችኋል። ዛሬ አንድ አዋጅ አውጃለሁ። ኢየሱስ ይብራልን። አሜን። ጳውሎስ ለገላትያ ቤተ ክርስቲያን እንዲህ አለ፣ ኢየሱስን ማን ነው የሰወረባችሁ? How can hidden Jesus Christ? Who did it? Why disappear in front of Jesus Christ? Do you Jesus disappear? Who make like that? ኢየሱስ በፊታችሁ የተሳለ ሆኖ፣ የተሰቀለ ሆኖ ዘወትር ኢየሱሳችሁን ታዩ ነበረ። የዛኔ revival ነበራችሁ፣ ፍቅር ነበራችሁ። ኢየሱስን እያየ መጣላት አትችልም። ኢየሱስን እያለ መባላት አንችልም። ኢየሱስን እያዩ ራስ ወዳድ መሆን አይቻልም። ኢየሱስን ስታይ ህይወትን ትቀዳለህ። አጠገባችሁ ያለውን ሰው ኢየሱስ ብላችሁ ንገሩ እባካችሁ። ዘረኛ መሆን አትችልም አንተ። ኢየሱስን እያያችሁ የሆነ አገር ሰው መሆን አትችሉም። የሰማይ ሰው ነው የምትሆነው። ሰውን በቆዳ መቁጠር አትችሉም። ጳውሎስ እንዲህ አለ፣ ማንንም አለ በክርስቶስ ሲያየው አለ አዲስ እንደሆነ አያለሁ አለ። ማንም በክርስቶስ ቢሆን ምንድን ነው? አዲስ ነው። እኔ ግሪካዊ ነው፣ አይሁዳዊ ነው፣ ባሪያ ነው፣ ሴት ነው ማለት አልችልም አለ። በእሱ ላይ ክርስቶስ እንዲያው እንጂ። New creation. I don't say this is a South African, this is a American, this is the high country, this is a poor country, this is a remote country, this is a someone, this is someone. አልለው። I don't say. I say in Christ somebody I see, he is, she is new creation. ዛሬ በዚህ ቤት አዲስ ፍጥረት በዛ። እንደዚህ ይታየኛል። የሆነ ነጭ ቆዳ ሳይሆን ነጭ ህይወት ይታየኛል። ጮክ ብለህ እስኪ ኢየሱስ አለኝ በሉ እባካችሁ። የህይወታችን stability፣ የህይወታችን comfort zone ማን እንደሆነ ታውቃለህ? በኢየሱስ ያለ ህይወት ነው። ደግሜ እናገራለሁ። ጳውሎስ ቆሮንቶስ ቤተ ገላትያ church እንዲህ አለ። ኢየሱስ ሲጠፋባቸው እንዲህ አለ፣ እንደገና ኢየሱስን እስላለሁ አለ። በእናንተ ህይወት ላይ ኢየሱስን እስላለሁ አለ። እንደገና ኢየሱስን እቀርጸዋለሁ አለ። በመካከላችን የገባ፣ ኢየሱስን ያደበዘዘ፣ ኢየሱስን የጋረደ የትኛውም አይነት ግድግዳ የፈረሰ ይሆን። ቀኝ እጃችሁ ዘርግታችሁ ይፍረስ በሉ። አሜን።
ይፍረስ።
ጮክ ብላችሁ እስኪ ይፍረስ በሉ።
ይፍረስ።
ክርስቶስ እንዳይታይ የሚከለክል የትኛው መጋረጃ ይነሳ። አሜን። ህይወት አንደኛ በማን መጀመር ነው? በኢየሱስ መጀመር። Church የሚያስመጣን ኢየሱስ፣ ባለንበት የሚያሰግደን ኢየሱስ፣ በህይወታችን ደስተኛ የሚያደርገን ምን? ኢየሱስ። ከዚህ ፍቅር ማን ይለየን?
በየትኛው ፍቅር ነው church የሚያስመጣኝ? ምንድን ነው የሚያዘምረኝ? ምንድን ነው ገንዘብ ለእግዚአብሔር እንድሰጥ የሚያደርገኝ? ወንጌል ቤተክርስቲያን ልሸከም ይህንን ላድርግ የሚያስብለኝ ያስጀመረኝ አንድ ፍቅር ነው፣ እርሱም ኢየሱስ። ምን በራልኝ? ኧረ ምንም ሌላ ነገር አላይም፣ ግን ኢየሱስ በፍቅሩ ነካኝ። ኢየሱስ መጥቶልኛል። አንተ እኮ ገና ልጅ ነህ። ድሮ እኛን አባቶች እንዲሉ ነበር፣ አንተ ምን ታውቃለህ? ጥንቆላ አታውቁም እናንተ ልጆች፣ እልልታ ብትሉት እናንተ ምን ታውቃላችሁ? እኛን መከራ ያየ ነው ይላሉ። It's okay፣ በእነሱ ዘመን መከራ ሊሆን ይችላል። እኛ ግን መጥቶ ነካን። ልጆቻችን ኢየሱስ ይንካ፣ እግዚአብሔር ይንካ የተባባሉ ይንካ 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 ተነጋገሩ። እንደዚህ እግዚአብሔር በፍቅሩ ይንካ የተባባሉ እስከ ዘንድሮ crazy ያድርገን። ዝም በል ዝም ልል አልችልም። ለምን? ኢየሱስ ነክቶኛል። ጀምሬያለሁ። ምን አዲስ ህይወት፣ አዲስ ፍቅር ጀምሬያለሁ። ከማን ጋር? ከክርስቶስ ጋር። ስሙኝ እሺ፣ ልቀጥል። በህይወታችሁ በዘመናችን ለቀጣይ life ለቀጣይ ከፍታ ትልቁ ምክንያት ምን እንደሆነ ታውቃላችሁ? በኢየሱስ ያለ አዲስ ህይወት ነው። ኢየሱስ ራሱ ሲናገር እንዲህ ብለዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ ብለዋል። I am ብለዋል። እኔ መንገድ፣ እውነት፣ ህይወትም ነኝ። በእኔ በቀር ወደ አብ ማምጣት አይቻልም ብሎ እኔ ብሎ ራሱን አሳይቷል። በኢየሱስ የተጀመረ መንገድ፣ በኢየሱስ የተጀመረ ህይወት፣ በኢየሱስ የተጀመረ እውነት መንገድ ላይ ሌላ መሆን ስለማይችል እኔ ብሎ ራሱን አስቀምጧል። ልባችሁ አይታወክ እኔ ብለዋል። More 100% ከዛም በላይ surety ያለው በኢየሱስ ላይ ነው። ሁለተኛ ጋር ልውሰዳችሁ። እዚህ ጋር በጣም ሰፊ ነገር ነው ዛሬ ላካፍላችሁ የምፈልገው። ሃሌሉያ። ሌላኛው ኢየሱስን በማየት ውስጥ ያለው ትልቁ ሌላኛው ጥቅም በእውነተኛ ብርሃን እንድንመላለስ ይረዳናል። ደግመዋለሁ። በብርሃን እንድንመላለስ፣ እውነት ባለበት ብርሃን፣ ሰማያዊ ብርሃን ዘወትር ሕይወታችሁ light ውስጥ እንዲቀጥል ካስፈለገ ኢየሱስን ማየት ነው። You must be focused Jesus Christ. When Jesus Christ focus, your life is in light. You can walk in light. Okay. ዮሐንስ ወንጌል ምዕራፍ 8 12 እንዲህ ይላል። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ደግሞም ኢየሱስ ምን አለ? እኔ የዓለም ምንድን ነኝ? ብርሃን ነኝ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስ። በጨለማ አይመላለስ። Never ever in Christ darkness, nothing there. ኢየሱስ ውስጥ ያለው ብርሃን ነው። ራሱ ምንድን ነው? ብርሃን ነው። ስሙ፣ ምንድን ነው ብርሃን? ዘማሪው ዳዊት እንዲህ ብሏል ስለ ብርሃን። መዝሙረ ዳዊት 36 ቁጥር 8 ላይ የሕይወት ምንጭ ካንተ ዘንድ ነው እና የሕይወት ምንጭ ካንተ ዘንድ ነውና በብርሃን ብርሃንን እናያለን ይላል። Book of Psalm 36, chapter 36 verse 8 ምንድን ነው የምለው? የሕይወት ምንጭ ካንተ ዘንድ ወይዛ Jesus። ኢየሱስ የሕይወት ምንጭ ነው። Church አሜን። ኢየሱስ ምንድን ነው? የሕይወት። ከዛ ቀጥሎ ምን አለ? በብርሃን ብርሃንን እናያለን። ኢየሱስ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ ቢሆን ምን ይሆንለታል? ብርሃን። ስለዚህ በኢየሱስ ውስጥ ስንሆን ሌላ ብርሃን እናያለን ማለት ነው። እግዚአብሔርን እናያለን። Destiny ያችንን እናያለን። ነገያችንን እናያለን። በምን? በብርሃን። ስሙ፣ like microscopy or another telescope፣ ሌላም አይነት መሳሪያ ሊሆን ይችላል። ሩቅ ያለው behind mountain, maybe 1000 ኪሎ ሜትር ሌላ አገር ራቅ ብሎ ያለውን Telescope or microscope የሚባሉ ማሽን ምን አድርጎ ያሳያል? አቅርቦ ያሳያል። ኢየሱስ ክርስቶስ ተስፋችንን አጥርተን እንድናይ እውነተኛ ብርሃን ነው። አላመናችሁም መሰለኝ። ጮክ ብለህ አሜን በል። በአብ ቀኝ ያለውን ቤትሽን የምታይበት፣ የአንዳንድ ሰው ቤት እያለቀ ነው። እንደውም ምን ይላል መሰላችሁ? በእጅ ያልተሰራ ሕንፃ። አጠገብ ያለውን ሰው ተሰርቶልሃል ተባበሉ ባካችኋል። በእጅ ያልተሰራ ሕንፃ በሰማይ ተዘጋጅቶልናል። እሱን እንዴት ነው የምታየው? በብርሃን ታስገባና በኢየሱስ ስታየው ሰማይ ወለል ብሎ ይታያል። ተስፋይን በደንብ ታየዋለህ። በየሰፈሩ የሚዋሹ አጋንንቶች በብርሃን መካከል ማስራት አይችሉም። አንተ አትረባም፣ አንቺ አትረባም፣ ምን አለሽ፣ ማን አለ፣ ሰው ሁሉ አይወድም ስል ባትሪው መግጠም ነው። ከአንተ ጋር ያለው፣ ከአንቺ ጋር ያለው ኧረ ከሁሉ ይበልጣል። አይናችን ላይ ዘንድሮ ማብራት ገባ። ኢየሱስን በምናይበት ጊዜ ምን እናያለን? ኢየሱስ ራሱ ምንድን ነኝ አለ? እኔ የዓለም ብርሃን ነኝ። የሚከተለኝ ቢኖር ብርሃን ይሆንለታል እንጂ ከቶ በጨለማ ውስጥ አይመላለስም። That's why look, ዳዊት ይሄ መገለጥ አየና አንተ የሕይወት ምንጭ ነህ ያለው። ከዛስ በብርሃን ብርሃንን እናያለን። እንዴት አድርጌ ልግለጽ? Just አሁን say በጌታ በኢየሱስ ስም የሆነ ብርሃን ይገጠምልን በኢየሱስ ስም። አየህ፣ አሁን እዚህ ሰፈር ያለውን ነገር ለማየት ይሄ ብርሃን ያስፈልጋል። ሌላ ብርሃን ለማየት አንድ ረዳት ብርሃን ያስፈልጋል። የፀሐይ ብርሃን ሌላውን ነገር እንድናይ ጥቅም አለው። ይሄ ሰፈር ወንበሩ ያምራል፣ ቀለሙ ያምራል። እንዲያምር ያደረገው ሌላ ብርሃን አግዞን ነው። በእኛ አይን ውስጥ ያለው retina የሚባል የሚያይ አይን አለ። እዚህ ጋር ብሌን የሚባል ነገር አለ። እሱ ውስጥ ያለው ብርሃን ጎልቶ እንዲያይ ያደረገው ይሄ ብርሃን ነው። ይሄ ብርሃን ከሌለ የኔ ብርሃን አይሰራም። በአንቺ ውስጥ ብርሃን አለ። እግዚአብሔር ያንን ብርሃን አውጥተሽ እንድታይ የሚያደርገው ኢየሱስን ገጥሞ ነው። ኢየሱስ ካለ የአብ ፈቃድ ይታያል። በሰማይ ያለ ርስት ታየዋለህ። እየጨረስኩ ነው። አጠገባችሁ ያለውን ሰው እንደዚህ ጠላት ያለው ውሸት ነው በሎ ነገር በብርሃን ስታየው በሎ ባካችሁ ፍጻሜ ያማረ ነው። ልባችሁ አይታወክ፣ በእኔ ይመኑ፣ በአባቴ ይመኑ። በአባቴ ቤት ምን ብዙ መኖሪያ። ማን ነው ታዲያ የሚያሳየን? ኢየሱስ። ኢየሱስ ምንድን ነው? እስኪ ብርሃን ነው በሉ። ብርሃን በእሱ ስናይ ዳዊት ይሄንን በብርሃን ብርሃን አለ። እዚህ church ስሙ፣ Kingdom of Family ስሙ፣ ብርሃን ገጠምልን። ዘንድሮ አይተን የማናቅ ታላቅ ብርሃን በላያችን ላይ የተገጠመ ይሆን። ሁለተኛ ደግሞ እዛው መጽሐፍ ላይ መዝሙረ ዳዊት 43 ቁጥር 3 እንዲህ ይላል፣ ብርሃንህንና ይላል፣ amazing፣ እውነትህን ላክ ይላል። 43 ቁጥር 3፣ ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ ይላል። ጽፋችሁ ይለፉ። አሁን ስሙ፣ ቶሎ ጥቅሶችን ስለማነብ ሰዓት እንዳልወስድባችሁ። ዳዊት አሁን እንዲህ ይላል፣ ብርሃንህንና እውነትህን ላክ። ኦ ምን እያለ ነው? ኢየሱስን ላክ እያለ። ኢየሱስ ምን አለ? እኔ የዚህ ዓለም ምንድን ነኝ? ብርሃን ነኝ። እኔ ደግሞ ምንድን ነኝ? እውነት ነኝ። ምን ማለቱ ነው? ላክ፣ ምን እንዲያደርጉኝ? ይምሩኝ። ወዴት? ወደ ቅድስና ተራራ፣ ወደ ማደሪያ ያድርሱኝ። አንድ የሰማ ሰው ካለ ጮክ ብሎ አሜን ይበል በኢየሱስ ስም። የሆነ ሰው ዘንድሮ በብርሃን እየተመራ ወደ ቅድስና ተራራ ይደርሳል። ሃሌሉያ። ብርሃን ወዴት እንደሚደርስ ታውቃለህ? ወደ ቅድስና ተራራ፣ ከዛ ወደ ማደሪያ ያድርሱ። Holy mountain and dwelling you holy place, lead me by light and truth. ላክ ነው ብሎ ልባርካችሁ። ትንሽ ሰው ጸጥ ብሎ ነው እያየኝ ያለው። እየገባው እንደሆነ ይገባኛል። መድኃኒቱ በደንብ እየገባ ነው። እግዚአብሔር እንደዚህ እያለኝ ነው፣ እልክላችኋለሁ። የሚመራችሁ ብርሃን ዘንድሮ ይላክላችኋል። ያዙ አጠገብ ያለው ኢየሱስ ተልኮልሃል በሉ እባካችሁ። በዚህ ኦንላይን ላይ ያላችሁ፣ በዓለም ዙሪያ ያላችሁ፣ በዚህ ቦታም ያላችሁ ዘንድሮ ይህ ብርሃን ይገጠምልን በጌታ በኢየሱስ። ማንን እንመልከት? ኢየሱስ። ዳዊት ምን እንዳለ ታውቃለህ?
አረ ላከው ምን ለመሆን ይምሩኝ፣ ብዙ ነገር እንዳይመረኝ፣ መንገድ ሁሉ መንገድ እንዳይመስለኝ፣ እንዳልሳሰት ወደ ቅድስና ስፍራ ተራራና ወደ ማደሪያህ ያድርሱን ነው የምለው። ሌላስ ዳዊት ደገመው ሌላ ጥቅስ 44 ቁጥር 3 እንዲህ ይላል፣ በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸው። ቀኝህና ክንድህ የፊትህ ብርሃን ነው እንጂ ወዳቸዋል ይላል። ከነዓንን የወረሱበትን ነገር ስናገር የፊትህ ብርሃን ምን አደረጋቸው ይላል? ሰይፍ ሆነላቸው፣ ክንድ ሆነላቸው፣ ሰራዊት ሆነላቸው። እግዚአብሔር እንዲህ ነው፣ በፊቱ ብርሃን እየመራ የጠላትን ከተማ ሰጣቸው። እኔ ለሆነ ሰው በረከት ልናገር፣ የፊቱ ብርሃን ይብራልህ። አሜን። በአንተ ፊት ብዙ ተራራ፣ በእኔ ፊት ብዙ ተራራ፣ ብዙ ሰይጣን፣ ብዙ ስጋ ለባሽ አለ። በእግዚአብሔር ፊት ግን ኮረብታ አይቆምም፣ ባህር በፊቱ አይቆምም፣ ሰይጣን በፊቱ አይቆምም፣ መንግስታት በፊቱ አይቆምም። አሜን የሚል ሰው ካለ ዘንድሮ በፊቱ የቆመውን የሚያበር ብርሃን ይብራ። የፊት ብርሃን ነው እንጂ። ብርሃን ምን ያደርጋል መሰለ? ወደ ርስት ያስገባል። አንዳንድ የዘገዩ እግሮች ዘንድሮ እግዚአብሔር በዚህ ብርሃን ፍጥነት ያስገባቸዋል። ያዘው አጠገባቸው ያለውን ሰው እግዚአብሔር ወደ ትክክለኛ ስፍራ ያደርሳል በሉ ባካቸው። I bless you in the name of Jesus. God given you. He will give you for right place to you. Right place, ትክክለኛ ቦታ። ክንዳቸው አይደለም አለ፣ ሰይፋቸው አይደለም አለ፣ የፊት ብርሃን ነው አለ። አንተ ቀን በዳመና ለካ ይበራ የነበረው የፊቱ ብርሃን ነው። አጠገብ ያለው ሰው እዚህ ደርስ አድርሷል፣ አሁንም ያደርሳል ተባበሉ፣ ያደርስሻል። ዳዊት ምን አለ? በሰይፍ አይደለም አለ፣ ክንዳቸው አይደለም አለ። ምንድን ነው ያወረስ የሰጣቸው ርስት? የፊት ብርሃን ነው እንጂ። Why ሲል ወዳቸዋል። እግዚአብሔር ለሚወደው ሰው ምን እንደሚሰጥ ታውቃለህ? ልጁን ኢየሱስን። አሜን አትልም እንደ? ኢየሱስ ካላቃጠለ ሌላ ምን ያውቃል? ምን ግንብ ነው እንደ? ኢየሱስ ግንብ እኮ አይደለም። ግንብ ያልቃል፣ ይፈርሳል። ኢየሱስ ያው ታላላቅ ሀገራት ላይ ይኸው ስንት ከተማ እየፈረሰ ነው። የማይፈርስ ከተማ፣ ኧረ የማይፈርስ፣ ቦምብ የማያቃጥለው፣ አንተ ሚሳኤል የማያደረምሰው፣ የከተማ እሳት የተፈጥሮ እሳት የማያጠፋው አንድ ህንፃ አለ፣ ኢየሱስ። ቀኝ እጃችሁ ዘርግታችሁ ኢየሱስ አለልኝ በሉ ባካችሁ። አለ ብርሃን አለኝ በሉ። በዚህ ብርሃን በፊታቸው የቆመ ሰይጣን የተመታ ይሆናል። ስለ ብርሃን ሰለሞን ምን አለ? King Solomon says, Book of Ecclesiastes chapter 11 verse 7፣ የመክብብ መጽሐፍ፣ ብርሃን ጣፋጭ ነው ይላል። ስለ ብርሃን ነው እያወራሁ ያለሁት። እኔ የዓለም ብርሃን አይደል ያለው? ብርሃን ምንድን ነው አለ ሰለሞን? ጣፋጭ ነው። ሃሌሉያ። ብርሃን ምንድን ነው አለ? ጣፋጭ ነው። ምን ማለት ነው? ኢየሱስ የዓለም ብርሃን ነኝ አይደል? ምንድን ነው ማለት ነው? ጣፋጭ ነው። ኢየሱስን ማየት ይሁንልን። አረ ኢየሱስ ይጣፍጣል። እሱም ቀምሶ ሌላ ይመራል። እሱም ቀምሰሽ ሌላ አይሆንልሽም። ልባርካችሁ፣ በቤታችሁ ኢየሱስ ምግባችሁ ይሆን። ኢየሱስ ጣፋጭ ነው። ምን አለ ሰለሞን? ብርሃን ጣፋጭ ነው። ብዙ ነገር ሞክረናል በዚህ ዓለም ላይ፣ ያልቀመስነው ነገር የለም። ብዙ ነገር ጣፍጦ መልሶ ብዙ ነገር ሆኗል። ኢየሱስ ግን ብርሃን ነው፣ ይጣፍጣል። እስኪ እግዚአብሔር ኢየሱስ የተመቻችሁ፣ ሕይወት ጣፋጭ የሆነላችሁ፣ በኢየሱስ ያልተጎዳ ሰው አለ? ለጌታ ክብር እልልታ፣ ክብር እልልታ፣ ክብር። ኢየሱስ ብርሃን ምንድን ነው አለ? ጮክ ብላችሁ እስኪ ጣፋጭ ነው በሉ። እስኪ እባካችሁ እስኪ ኢየሱስ በሉ፣ ጣፋጭ ነው በሉ። ብዙ መራራ ህይወት የጣፈጠው በማን ነው? በኢየሱስ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጥተው አይደል? ስሙ፣ ያው ልጆችን ታገሷቸው፣ attention ኣችሁን ግን አሳብራችሁ ወደዚህ አድርጉ። ምን አለ? ብርሃን ጣፋጭ ነው፣ ፀሐይን ማየት ለአይን መልካም ነው አለ። ጨለማን ማየት ሳይሆን ምን ማየት? ፀሐይን ማየት። ኢየሱስን ማየት አይሻልም? ጌታን አይታችሁ ያስጨንቃል? ጌታን ያየ ትውልድ እኮ አይጨነቅም። አንተ ከዚህ በፊት የአባቶቻችን ቤት ጠንቆላ ስንት ጣዖት አለ፣ በዚህ አቅጣጫ አለ፣ ይሄኛው መላ ይነግረናል ሲሉ ወደዛ ሲሉ ያ ሁሉ ሴጣን የሚሰጠው መልእክት ያስጨንቃል። አንተ ኢየሱስ ብቻውን ዛሬ ሳምንት እግዚአብሔር እንዳወራ he is a specialist፣ ለሁሉም ነገር መፍትሄ ሆናለን። ብቸኛ መድኃኒት። ኢኮኖሚያችን በእሱ ተፈወሰ። አእምሯችን በእሱ ተፈወሰ። ሰላማችን በእሱ ተፈወሰ። በአካባቢያችን አንድ በጣም አስቸጋሪ አካባቢ ነበረ። ሲሙ ጨለማ እንዲህ የነገሰበት አካባቢ እየሰማችሁ ነው። ወንጌል በኃይል ሲገባ ጠንቋዮች በዚህ፣ ጠንቋይ በዚህ ነበር። በሰፈሩ ላይ የተማረ አይወጣም። አንዴ በጣም እጅግ ብዙ ሰው ጋያ ብቻ፣ ሲጋራ ብቻ፣ ኮሾ ብቻ፣ ለዛው ጥሩ ሲጋራ ቢያጨስ። አንዳንድ ጊዜ እኮ እንደው ኃጢአት ጥሩ ባይኖርም አንዳንድ ትንሽ ዘመናዊ ያለ በኮሾ መንፈስ የተመታ ይሁን። ኮሾ ያለው ሰው እኮ ሰፈር ያበላሻል። እንደው ያላ ጥሩ ነው እያልኳቸው አይደለም፣ ተረዱኝ። ለኃጢአት ክብር እየሰጠው አይደለም። ምንም ቢያምር ያው ነው። ኮሾ አደረጋቸው። አንተ ሰይጣን ካዋረደ፣ ሰይጣን በሰፈራችን ላይ ከነገሰ የውርደት መጨረሻ ነው የሚያደርሰው። ጌታ ግን ከገባ የክብር መጨረሻ ነው የሚያደርሰው። ሊባርካችሁ ኢየሱስ ሰፈራችሁ ላይ ገብቷል። ጮክ ብላችሁ አሜን በለው። ኢየሱስ። አንድ ቀን እግዚአብሔር በዛ ሰፈር ላይ ወንጌልን አመጣና እንዲህ አለ እግዚአብሔር፣ ኑ በእግዚአብሔር ብርሃን እንሂድ የሚል ድምፅ መጣ። እግዚአብሔር መንፈስ ቅዱስ ይመራን ነበረና በሰው ጭንቅላት ሁሉ እጅ አስቀምጠን እንጸልይ ነበር። ስሙ፣ እጅ አስቀምጠን እንጸልይ ነበር። እግዚአብሔር ልባቸውን እጅ አስቀምጦ፣ ምክንያቱም ሕፃኑ፣ አዋቂው፣ አባቶች፣ እናቶች በሙሉ በጨለማ ተይዞ ነበር። ሁሉም ጭንቅላቱ ላይ እጅ ይዞ ጸለየ። በጣም ተጸለየ። እግዚአብሔር እንዲህ አለ፣ ኑ በእግዚአብሔር ብርሃን እንሂድ የሚል ቃል ነበር የሰጠው። አረ የእግዚአብሔር ብርሃን ከጨለማ ያወጣል አለ። ከድቅድቅ ጨለማ ወደሚደነቅ ብርሃን ነው እኮ ያወጣል። ያ ሰፈር ሊነግራችሁ አልችልም። አሁን እዛ ሰፈር ላይ ኮሾ አሁን ህልም ነው። ምሁራን ወጡ፣ ኃያላን ወጡ፣ በጣም ብዙ ባለጠጎች ወጡ። ኢየሱስ ለሁሉም ነገር ብርሃን ነው ያቸው። ያዙ አጠገባቸው ያለው ሰው ዘንድሮ አዲስ ነገር ውስጥ ያስገባሃል በሉ እባካችሁ። ኢየሱስ ጣፋጭ ነው በሉ እስኪ እባካችሁ። እግዚአብሔር መራራ ዘመናችንን ያጣፍጠዋል። አሜን። ስለዚህ በብርሃን የሚሄድ ሰው በጨለማ ምን አይሆንም? አይመላለስም። እሺ ቶሎ ብዬ ልሂድ። ብርሃን ከሆነ ይሄ ከሆነ አሁን ከጠቀስናቸው ተነስተን ብርሃን ምንድን ነው እንድምታው? ምንድን ነው የሚያደርገው? ምንድን ነው የሚሰጠው? በእያንዳንዱ ሰው ምንድን ነው? That's what the sign? የብርሃን መኖሩ በምን እናውቃለን? Come on, the first one፣ ብርሃን ውስጥ ላይ እንዳለ የሚያሳየው ነገር test የሚደረገው በዘመን በህይወት ላይ test የሚደረገው ነገር አለ። በህይወት ላይ የሚታወቅ ነገር አለ። ብርሃን እንደበረ ታውቃለህ፣ ደስተኛ ያደርጋል። በጌታ በኢየሱስም ቀሪ ዘመናችሁ የእግዚአብሔር ደስታ ይሆንላችሁ። ሁል ጊዜ በጌታ ጮክ ብላችሁ ሁል ጊዜ በማን? በጌታ። Always must rejoice in Christ። በጌታ አያችሁ፣ ብርሃን ካለ ምን አለ? ደስታ አለ። ደስታ መኖሩን check የሚያደርገው እያንዳንዱ ግለሰብ ነው። ውስጥ እንዴት ነው? እንዴት ነው ውስጣችሁ? ደህና ናችሁ? Are you okay? You have joy? ደህና ናችሁ? ድሮ ሀገር ቤት ላይ አዲስ አበባ አካባቢ በተለይ እንደዚህ ሲገናኙ ና እንጂ ዳኒ ና አንተ ዳኒ ና ሰላም እንባላሉ። እንደዚህ ሰላም ነው ሲባባሉ እንዴት ነው ኢየሱስ ደህና ነው ይባባላሉ። ትክክል ነው። በአንዱ angle ምን ማለት ነው? ሰላም አለ፣ ደስታ አለ፣ ኢየሱስ በአንተ ውስጥ ደህና ነው እያሉ ነው። ለምን እንደሆነ ታውቃለህ? ሰላም ነው፣ ሰላም ነው፣ ሰላም ነው የሚባለው አይደለም። ሰላም ከየት ነው የሚፈልቀው? ከደስተኛ ልብ ነው የሚፈልቀው። ሰላም ካለ ደስታ አለ፣ ደስታ ካለ ሰላም አለ። ኢየሱስ እንዲህ አለ፣ እኔ የሚሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። ልባችሁ አይፍራ አይጨነቅ አለ። ከዛስ ሻሎም አለ። በዓለም ሳላችሁ መከራ አለ፣ ግን አይዟችሁ አለ። ከዛ ምን አለ? ሰላም ሰጣቸው። አንተ የቆሬ ልጆች እንዲህ አለ፣ ምድር ብትናወጥ አንፈራም ያሉት እኮ ውስጣቸው ላይ የሆነ ነገር አለ። አንድ ሰው አሜን ይበል፣ አሜን ይበል፣ አሜን ይበል። በኢየሱስ ስም የማይናወጥ ሰላም ተቀበሉ። በኢየሱስ ስም ኢየሱስ ሰላም ነው ይባባላሉ። አንተ ልክ ናቸው። ለምንድን ነው መሰለህ? በመከራ መካከል ይስቁ ነበር፣ እየተገረፉ ይስቁ ነበር። በደርግ ዘመን እየተገረፉ torture እየተደረጉ underground ይጸልዩ ነበር። መጽሐፍ አይዛችሁ ካያችሁ ትታሰራላችሁ። ቢታሰሩም ይጸልያሉ፣ ይዘምራሉ። ልክ እንደ ጳውሎስና ሲላስ በወህኒ ቤት ታስሮ እያለ ውስጣቸው ሰላም ነው፣ ውጫቸው ተመቷል፣ ልባቸው ሰላም ነው። የጌታ ደስታ አለ። አንተ እስር ቤት ሆኖ እኮ ነው ለፊልጵስዩስ church እንዲህ አለ፣ ሁል ጊዜ በጌታ አንተ እጅህን እንጂ ሰይጣንን ወይም ሰው ማሰር የሚችለው ልብህን ማሰር አይችልም። አንድ ሰው አሜን ይበል። ዘንድሮ ሰይጣንን ግራ የሚያጋባ ሳቅ ቤታችሁ ይግባ፣ ደስታ በቤታችሁ ይፍሰስ። ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ የሚወጣ ደስታ ያለው በኢየሱስ ነው። ስሙት። ኪስ ሲሞላ ትንሽ ሞቅ ያደርግና እየጎደለ ሴት እየጎደለ ይሄዳል። የዚህ ዓለም ደስታ የሆነ ነገር ይዘን የሆነ ነገር ያደረገንና በጎደለ ቀን ይመታል። ኢየሱስ ግን አይመታም። ኢየሱስ ግን ይቀጥላል። ሃሌሉያ። ሞት ሊይዘው የማይችለው፣ ሲኦል ያልያዘው፣ ጨለማ ያልያዘው፣ የሞትን መውጊያ የሰበረ፣ በእኛ ላይ የነገሰውን እርግማን የሰበረ፣ በአየር ላይ ከፍ ያለ፣ በአብ ቀኝ ያለ ሰላም የሆነልን ኢየሱስ አለ። ብርሃን አላችሁ? አዎ ካላችሁ ሰላም አላችሁ፣ ደስተኞች ናችሁ። አስቡት። ሳውዝ አፍሪካ፣ አሜሪካ፣ አውስትራሊያ፣ ዶላር፣ ዩሮ፣ ፓውንድ፣ ብር፣ ዶላር፣ ራንድ ሌላም በሉት ደስታን አይሰጥም። ኢየሱስ ግን ከዜሮ ጀምሮ ያስቃል።
አሜን።
እያለን ባለው ሳይሆን ባለና በሚኖር። አጠገባችሁ ያለውን ሰው ዞር ብለህ እኔ በብርሃን ውስጥ ነኝ በሉና ንገሩ እባካችሁ። በእኔ ውስጥ ደስታ አለ በሉ፣ በሉ፣ ደስታ አለ በሉ እባካችሁ። ኢሳይያስ ምዕራፍ 9 ቁጥር 1 እስከ 3 ላይ አንብቡ። ተጨንቃ ለነበረች ጨለማ አይሆን፣ በመከራ ላሉ በገላ ላሉ አለ ብርሃን ወጣላቸው ካለ በኋላ ወረድ ብሎ በመከር ደስ እንደምላቸው አለ። ደስ አሰኛቸው ካለ በኋላ ወረድ ብሎ ይላል ደስታን ጨምረህላቸዋል ይላል። ይወርድና ይላል የአስጨናቂውን ዘንግ ሰብረሃልና። ወረድ ብሎ ደግሞ እንዲህ ይላል ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶ አለቅነት በጫንቃው ላይ፣ እርሱ ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት አምላክ። አንድ ሰው ኢየሱስ አለ። እስከ ኢየሱስ ያለ፣ እስከ ኢየሱስ ያለ ባካችኋል፣ አጨብጭቡ ባካችኋል። ጥሩ ነባራዊ ነገር ትንሽ እኔ ቅርብ ጊዜ በጦርነት የወደሙ ሀገራት በእስራኤልና በራሻ ዙሪያ ያለ በሐማስ ዙሪያ ላይ ያለው ከተማ አፈር፣ አንተ አበባ የሚመስለው አገር አፈር ጥላሸት። ሰሞኑን እዛ አሜሪካ ላይ የነበረው ምን የመሰለ መንግስተ ሰማያት ብሎ የዘፈሩለት አገር አፈር፣ አንተ አፈር ነው ዓለም። ኢየሱስን እሳት ሲነካው ግን ወርቅ ነው የሚሆነው። አንተ ኢየሱስ ካለ ህይወት እየጎላ፣ ኢየሱስ እየጎላ፣ በዚህ ውስጥ ያላችሁ ሰዎች ኢየሱስ አለ። እስኪ ኢየሱስ አለኝ የሚል ሰው ጮክ ብሎ አሜን ይበል።
አሜን።
በመከራ ማይጠፋ፣ ተዘምሮ የማይለቀስለት፣ በመከራችን መሃል ጣልቃ የሚገባው፣ በዜማ ሲያመልኩ ወህኒ ያናወጠው። ደስተኞች ናችሁ? Really ደስተኞች ናችሁ? ከሆናችሁ በብርሃን አላችሁ። If you have joy, if you are happy, if you are happy, you are in light. That means in Christ. ኢየሱስ እንዳለ ደስ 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 እያለኝ ነው፣ ደስ ደስ እያለኝ ነው ያለው ዘማሪ። እንጃ ደስ እያለኝ ነው ማለት ሳታውቁ ደስታችሁ ሙሉ ይሁን። ሰይጣን ያቆመው ኬላ ይነሳል። ሰይጣን ያወራው አዋጅ ይፈርሳል። እንዲህ አደርግብሃለሁ ስል ልቤ ላይ ግን ደስታ አለ። ትወድቃለህ ስል ልቤ ግን ደስታ አለ። ተራራ እየተናወጠ ነው፣ ግን ልቤ ላይ ደስታ አለ። አምላካችን፣ መታመኛችን፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን ነው።
ሰይጣን ይስማ፣ ምድር ብትናወጥ አንፈራም። እንዴት ነው ማትፈራው? በእኛ ውስጥ የእግዚአብሔር ደስታ አለ። አየህ፣ ደስታ አላችሁ ወንድሞች እህቶች፣ ሰላም አላችሁ። ማስመር አለብን። ሉቃስ ወንጌል ምዕራፍ 1 68 እስከ 69 ከላይ የሚመነጭ ብርሃን ይላል። ከላይ የወረደ ብርሃን እሱ መሰናክል እንዳይኖር በሰላም ይመራል ይላል። ያ ብርሃን ምን ያደርጋል አለ? መንገድን በሰላም መንገድ ይመራል። ከላይ የሚመጣ ብርሃን from come above, that light is guiding you, is lead you in peace way። በብርሃን የሚመራ ሰው መንገዱ ሰላም ነው። እንደ አገር ቤት ባትሪ ትንሽ ካለን ባትሪ፣ ትንሽ ከሌለን ሚሰውንቾ፣ ትንሽ ከሌለን ሌላም ነግቾ አለ። ብቻ ከጨለማ እናምልጥ እንጂ እችኛዋም ጥቅም አላት የላትም? ባሏ አተረሳችኋት መሰለች። ምንድን ነች እቺ? ጭራ ነች። እንዲህ እያደረግንም እኮ መንገድ አያሳይም? ያሳያል። ከመሰበር ከተለያየ ነገር የበራ ከሆነ የተሻለ ነው። ጭራሽ ባትሪማ ከያዝከው አይ ምንም አያስፈልግም፣ ምን አለኝ? ሻኝ ሲመጣ ተው ተው ተው፣ ምን አለ? ባትሪ አለ። በኋላ ደግሞ ትልቅ ትልቅ ባትሪ መጣ ደግሞ የመኪና የሚያክል። ከዛስ ሌላ ጊዜስ እንደውም ጨለማ ጋር ማሄድ ነው የምትሆነው። ጅብ ወዳለበት ዝም ብለህ ትሄዳለህ። ለምን? ምን ስላለ? ባትሪ ስላለ። ዊሶኒቾ ጊዜ ግን አይታወቅም። መራነ ፉሼ ከኔ ይችላል። ብቻ ግን ይሻላል። ዝም ባዶ ከመሆን ይሻላል። አንተ እጅ ላይ የገባው ዊሶኒቾ አይደለም። አንተ እጅ ላይ የገባ እኮ light አይደለም። በአንቺ እጅ ውስጥ የገባው የእግዚአብሔር የዓለም ብርሃን ነው። አንድ እልልታ የሚችል ሰው አለ? ታላቅ ብርሃን፣ ከፀሐይ የደመቀ ብርሃን፣ ዓለምን የሚያስደስት ብርሃን፣ የዓለም ብርሃን ኢየሱስ በራ። እኔ የዓለም ምንድን ነኝ አለ? ብርሃን ነኝ። አንተ የማይጠልቅ ብርሃን፣ ፀሐይ ይጠልቃል እኮ እናንተ። ምንም ግዙፍ ብትሆን ፀሐይ ትገባለች፣ ጨረቃም ይጠልቃል፣ ከዋክብት። አንተ የዘፈኑለት የዘመኑለት ነገር ያልቃል። ይሄ ብርሃን ግን ለዘላለም። ሁለት እጃችሁ ዘርግታችሁ ኢየሱስ አለኝ በሏ። ሁለት እጃችሁ ወደ ላይ ከፍ አድርጋችሁ ኢየሱስ በሉ እባካችሁ። ሰላሜ ነህ፣ ደስታዬ ነህ፣ ወደፊት እቀጥላለሁ። በኢየሱስ ውስጥ ያለው ደስታ ያገኛችሁ። ኢየሱስን ተመልከቱ ማለት ምን ማለት ነው? ሰላም አለኝ፣ የማይደፈርስ ሰላም አለኝ። ሌላኛውን ብዬ ላጠቃልል፣ ወደ ኋላ ልሂድ። ብርሃን ይላል መጽሐፉ። ኢየሱስ ብርሃን ከሆነ ብርሃን ሌላኛው ምልክት ብሩህ ተስፋና የድል ነሽነታችንን፣ ድል ነሽነታችንን ማረጋገጫ ነው። ብሩህ ነው ተስፋችን። እዚህ ውስጥ ያላችሁ ሰይጣን የሰበከው ክፉ ወሬ ከጆሮአችሁ ከቤታችሁ አሁን የተሰበረ ይሁን። ትሞታለህ ያለው ሰው አልሞትም በሕይወት፣ hello፣ አልሞትም በሕይወት ልንል ይገባል። ምክንያቱም ተስፋ አለ። ወገኖቼ ላጠቃለው፣ ከዚህ በላይ አልወስዳችሁ። ይህን ይዘን ከወጣን ይጠቅመናል። እግዚአብሔር እንዲህ ይላችኋል፣ እኔ ደስታችሁ ነኝ። ልጄ ደስታችሁ ነው። እኔ ሰላማችሁ ነኝ። እኔ ለእናንተ ተስፋችሁ ነኝ። ደግሞ ወዴትም የምትገቡበት የድላችሁ በትር ነኝ። ማንን ማየት? Must be focus Jesus Christ። ስሙ ወገኖች፣ ጥሩ ሰዓት ላይ ጨርሻለሁ። እንደዚህ እያያችሁ ሰላሜ አይወሰድብኝም በሉ ባካችሁ። ሰይጣን አይወስድም፣ ሰው አይወስድም፣ ሁኔታ አይወስድም። የማይወሰድ ሰላም አለ፣ ያም ኢየሱስ ነው። በሉ እስኪ ባካችሁ። ሳቄ አይወሰድም፣ ደስታዬ አይወሰድም፣ ምርኮዬ አይወሰድም። ኢየሱስ ቤታችሁ ላይ አለ። Must be focused strongly. በጣም በጣም be focus። በዚህ ጊዜ ሰይጣን ማን እያሸነፈ ነው ታውቃለህ? ሰው church ውስጥ አለ፣ ልቡ የለም። Choir ውስጥ አለ፣ ልቡ የለም። እግዚአብሔር ቤት ረዥም ዘመን ኖሯል፣ ኢየሱስን አያይም። That's why እውነተኛ ደስታ፣ እውነተኛ ሰላም ሊረበሻል። ምድር ብትናወጥ አልፈራም ያሉት፣ መሬት እያሉ ተራራ ቢወድቅ አልፈራም ያሉት አንድ ነገር focus ስላደረጉ ነው። እግዚአብሔር መጠጊያችን ነው። እግዚአብሔር መጠጊያችን ነው።
ወገኖቼ፣ ብዙ የቀረበን ሰው ልካችን አውቆ አይጠቅምም ብሎ ጥሎ ነው ያልፋል። ሞክሬ ነበር፣ ትንሽ ለስራ ይጠቅማል ብዬ ነበረ ያመጣሁት። ጅል ነው፣ ምንም አታውቅም ይላል። በዛችሁ በራሱ እውቀት አንተን ራሱ አታውቅም ይልሃል። ገባችሁ አይደል? በራሱ እውቀት በዛችሁ ባለችው እውቀት ምንም አይገባውም፣ ጭንቅላት አይገባውም ይላል። ጌታ ደግሞ ለእኔ ይጠቅመኛል ይላል። ብዙ አይገባቸውም የተባሉትን ሰማይ ተጠቀማቸው። እኔ ዛሬ መልእክት አለኝ። ለሰው የማትጠቅሙ የተመሰላችሁ፣ ምራጭ የመሰላችሁ፣ ዋና ዋና ከቤተሰብ ዋና ተወስዶ፣ ከሰፈር ዋና ተወስዶ፣ ከሀገር ዋና ተወስዶ ወደ ላይ የቀሩትን ሰማይ ግን እንዲህ አለ፣ ለእኔ ታስፈልገኛለህ። የዚህ ዓለምን ጠቢባንን ለማሳፈር እግዚአብሔር ምን ይላል? ሞኝ ነገርን በክርስቶስ መረጠ። God choosing you. He choose. He select you. Not by profession. He's by mercy, by love. በክርስቶስ ተመርጫለሁ። ዛሬ እንደዚህ እያልኩ እወጣለሁ። በዚህ ውስጥ ያላችሁ ሰዎች ብዙ ነገር አልገባኝም፣ ግን አንድ ነገር ገባኝ። በክርስቶስ መመረጥ። እግዚአብሔር በልጁ ወዶኛል። በውስጤ ላይ አንድ ነገር አለ፣ ሰላም አለ። ዙሪያዬ ግን ይናወጣል፣ ውስጤ ግን ሰላም አለ። አጠገባችሁ ያለውን ሰው ዘና ብዬ የሚኖረው በሉና ንገሩ እባካችሁ። በልቤ ውስጥ ባለው እምነት ነው በሉና ንገሩ። እስከ ሰላም ስላለኝ ነው። ግን ወገኖቼ፣ ብዙ ሰዎች እኮ ፎቅ ቤት እያላቸው ማስተዳደር ስላልቻሉ ታንቆ ሞተዋል። አራት አምስት መኪና ያላቸው፣ በኢትዮጵያ ላይ በጣም የሀብታም ልጆች የተባሉ አለ የተባሉ፣ ስማቸው መጥቀስ የሚፈል፣ አዲስ አበባ ላይ በጣም ኑሩ በጣም ሀብታም የለጠጠ ሀብታም ልጆች ራሳቸውን በመርዝ አጥፍተው ያውቃል። በነጮች ላይ በጣም ሀብታም ሀገር ላይ ሰው ይሞታል ራሱ ከፎቅ እየወረወረ። ምሬት የለም። እንጀራ ጥያቄያቸው አይደለም። ፋሽን ለነሱ በ millions ነው። ወርቅ ምንም ችግር የላቸው። መኪና ቀያይሮ ይነዳሉ። ምንድነው ታዲያ የጠፋባቸው? ደስታ የለም፣ ተስፋ የለም፣ ኢየሱስ የለም። Boring ነው። Life መረራቸው። Drug አደረጉ። Don't know። ሌላም ጨመሩ፣ የለም። እስኪ night club ሂድ አሉ፣ ሄዱ፣ ጨፈሩ፣ የለም። ሲጋራው የለም። Drug ወሰዱ፣ የለም። Over አደረጉ፣ የለም። ከዚህ በላይ ጨመሩ፣ የለም። አንተ ለእያንዳንዱ ሰው እኮ ውጭ ሀገር ላይ ዶክተር አለው፣ ይመረመራል። አንተ ደሙ በሙሉ እኮ ይመረመራል፣ በብልቃጥ እየተቀዳ። ችግር የላቸውም የገንዘብ ነገር ግን አይደለም። ከላይ የሚመነጭ ምንጭ ያስፈልጋል። ጮክ ብሎ አንድ ሰው እስኪ ኢየሱስ ያለው ኢየሱስ በሉ እባካችሁ አለ። አንተ መወዳደሪያ የለንም፣ ምንም የለህም፣ የማንም አይደለህም። ማንም ሳይኖር እንዴት ኖርክ? ሰው የሞታ ባለበት፣ ሰው ራሱ መርዝ በሚጠጣበት ዓለም ላይ ከየት መጣ ሰላም ነው? ገና አንተ የሰው ተቀጣሪ ሆነ ገና እንኳን ብዙ ችግር እያለ እያመመ እንዴት መኖር ትሸታል? እንዴት ኑር ኑር ይልሃል? አንተ ሰው እኮ ብዙ ነገር እያለ ራሱን ያጠፋል። ለምን ነው የምትኖረው ካልከው፣ ኧረ በእኔ ውስጥ የሚኖር ተስፋ አለ፣ በእኔ ውስጥ ህይወት አለ። አንድ ያመነ ጮሆ የሚያምን ካለ አሜን ይበል በኢየሱስ ስም። ህይወት አለ። እሱ ማነው? ኢየሱስ። I focus my Christ. That's why I want to live in this world. I want to live for purpose. I want to live for prophecy. I want to live for preaching. I live for Christ. ለእግዚአብሔር እኖራለሁ። Hello፣ አጥፋኝ አይደለም፣ በጥፋት ዓለም ላይ ብርሃን አድርጎ ያኖረኛል። የለኝም ግን አለኝ። ብዙ ነገር አይታይም ግን ይሄ ሁሉ በላይ አለኝ። ብዙ ነገር ሰፈራችሁ ላይ የለም ግን ከሁሉ የሚበልጥ ኢየሱስ አለ። ቀኝ እጃችሁ ዘርግታችሁ ኢየሱስ በሉ እባካችሁ። ማንም ያለው ምንም ስላለ አይደለም ሰላም አለን ብለን ስንል፣ ገንዘብ የለንም እያልን አይደለም። ስለ ሀብት ማውራት አይደለም። እሱን ቆጥረህ ሳትጨርስ ጭንቅ ይከብሃል። እንደውም አለኝ ብሎ መንገር የሚደፍሩ ማይደፍሩ ማን እንደሆነ ታውቃለህ? ትንሽ ሳንቲም ያለው። አሁን ኦንላይን ላይ ነን ያለነው። ሁላችሁ እየቆማችሁ ያላችሁን ገንዘብ ንገሩን እስኪ ብባል መጋን እንደገና ቀጥ ትላለህ እንጂ እውነት አታወራም። ብዙ ለምን ችግር ያመጣል አይደለ? ጠላት ያበዛል። ሰሞኑን እስከ 400,000 ዕቁብ አንስቻለሁ ብለህ ንገር እስኪ በኦንላይን ላይ።
Church ላይም ሰው ይፈራል አይደለ? Church ራሱ ያስፈራል። ወንድም እኛ 400 ሳና እሱ 400,000 ሊል ይችላል። ሀብት መንገር ይከብዳል። ኢየሱስ መንገር ግን ያኮራል። አንተ የለኝምም አለኝምም አያዋጣም። ኢየሱስ አለ። አንድ አባ ያበደ ሰው ካለ ኢየሱስ አለኝ በሉ እባካችሁ። የማያሳፍር፣ የማያሰጋ፣ የማያሸማቅቅ ኢየሱስን focus አደርገዋለሁ። ሰላሜ ነው ኢየሱስ። ኧረ እንዴት እየኖራችሁ ነው? ምንድን ነው የመኖራችሁ ምክንያት? ኧረ ገብተናል ወደ መርከቡ። እንዴት ነው? ማን ነው እጅን የያዘው? ኧረ ሰማይ ነው የዘረጋልኝ። ቀኝ እጅን ለያዙት ለአብርሃም፣ ለፋሬ፣ ለያዕቆብ እንዲህ እላለሁ፣ ተራሮችን በፊት ትክክል አደርገዋል። ማን ነው የያዛችሁ? ኧረ የያዘንማ ሰማይና ምድርን የሰራ ነው። እንዴት ያዘ? በልጁ ያዘና። ይህ ጉባኤ አላበድም ዛሬ ምን ሆኖ ነው? የሆነ ኢየሱስ የያዘ ሰው አለ። የሆነ እጅ ቤቱ ላይ ገባ አለ። ቤቴ ተይዟል፣ ቤቴ ልጆቼ ተይዟል፣ ዘመኔ ተይዟል፣ ህይወቴ ተይዟል፣ ቀሪ ዘመኔ ተይዟል። ቤቴ አይበተንም፣ አይመታም፣ አውሬ አይበላውም፣ መቅሰፍት ወደ ቤቴ አይገባም የሚል ካለ እልልታ ጭብጨባ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ለምን አትፈራም? ከእኔ ጋር ህይወት አለ። ለምን አትፈርም? እህቴ ኢየሱስ አለ። በሞት ላይ ባለስልጣን አለ። በሰይጣን ላይ ባለስልጣን አለ። እንዴት ነው ሰላም ትስቃለህ? እንደ በዚህ ሰው በመ አዎ እስቃለሁ። ምን ነው ውስጤ ሳቅ ሳቅ ይለኛል፣ ሳቅ ይለኛል፣ ያስቀኛል። ሳራን እንዲህ አላት፣ ሳቂ እንጂ አላት። በምኔ ልሳቅ አለች። ዝም ብለሽ ሳቂ፣ እንኳን አንቺና የአንቺ ጉዳይ አገር ያስቃል አላት። እኔ ለሆነ ሰው እንደዚህ እናገራለሁ። እንኳን አንተ ብቻ አገር ተሰብስቦ የሚስቅ ነገር እየመጣ ነው። አሁን ግን የፌዝ የሚመስል ነው አይደል? Real የሆነ ሳቅ ይሆናል። አሜን። ፕሩሳ ካሻዳ ፖሳላ ባሪያ ኢየሱስን አይተህ real እውነተኛ የሚዳሰስ ፌዘኞች እያዩ ተራቢ እያየ የትም አይደርስም አውቀነዋል። በምን ውሃ ስልህ አንተ አንድ እጅ መጠና አላሰብኩም ነበር። አይኔ ነው። እስኪ ባካችሁ አጥርታችሁ አባቷ ማን ነው? ድሮ የእኛ ሀገር ልጅ ትመስላለች እስኪባል ድረስ እግዚአብሔር ሁለንተናዊ ለውጥ ያደርጋል። ዝም ብለህ ጮኸ አሜን በል። አብደህ አሜን በል። በጌታ በኢየሱስ ሽታን ይቀይራል። አንተ እግዚአብሔር ምስክሬ ነው። ልንገራችሁ አንድ ቃል ወደ ልቤ ስለመጣ ብዬ ልጨርስ። ዮሴፍን አራቆቱት፣ አውልቀው አለ የተባለውን የቀኑበትን ጨርቅ የቀኑበት። ቆይ ትንሽ ቆይ፣ you are blessing፣ ተባረክ። ይሄ ጨጓራቸውን ያቃጠለው የዮሴፍ ማለት ነው። የኔም ሊያቃጥል ይችላል፣ አይታወቅም። ሰዎቹ በሰላም ሊናገሩት አይቻሉም። አንተ በዚህ ጨርቅ ሰው ከወደቀ አይኑ ጨርቅ ላይ ነው የሚወድቀው። ሰው ጭንቅላቱ ከተበላሸ ይኸው ቺፕስ እየበላ ታቃጥለዋል። ማመከ አንጀሮ አንጀዮ ኢታዮ ይከምሉ የአንተ ቤት እንጀራ ዝም ብሎ ሽታ ይሆናል። ሰፈር ይበጣብጣል። ዝም ብሎ እግዚአብሔር ሽታ ይጠራል ያወጣዋል። ተቃጠሉ አንተ ይናደዱበታል። ሰውየው ደግሞ ቢዝነሱ ለማለት ለብሶ ነው የሚወጣው። አንተ ዝም ብሎ ሳልባጅ ያምርበታል። ሲለብስ እንዲህ እንደ ንጉስ ይሄዳል። ህልሙ ተደምሮ ጭራሽ ጃኬቱ በእኛ ላይ ይላል አላለም። እሱ ሰው የአፉን ፍሬ ይበላል አይደል? አይበላም? በእኛ ላይ ስላሉ አረገባቸው። ግን እሱ አይደለም ዛሬ መናገር የፈለኩት። አራቁቶ በፓንት ነው የሸጡት። ያወሩት ቃል አንድ ነው። ህልሙ እንደሚፈጸም እናያለንና ያንን ባለ ህልም ዛሬ ወይ እንገላለን ወይ እንሸጣለን ብሎ አዋርዶ ሸጡት። የአማራውን አንድም አልለበሰም፣ በደም ነከሩት፣ የማይጠቅም አረጉት፣ የለቅሶ ምክንያት አረጉት። Come on, listen ነው። እግዚአብሔር ያልሰጠውን ለቅሶ አወጡ። ሰው ሲወድቅ አይራራም ለአባት ለወላጅ ልቡ ላይ ያለው ክፋት ከሞላው። Listen now። ዮሴፍ ግን 20 ብር ተሸጠ።
ነጋዴ ነው የገዛው፣ አትርፎ ሸጠው። እሱ ግን በሰላም መጽሐፉ እንዲህ ይላል፣ ጃኬቱ ወለቀ እንጂ እግዚአብሔር ከዮሴፍ ጋር ወደ ግብፅ ወረደ። አንድ የማይወልቅ ልብስ አለ። ሰው ሊያወልቀው የማይችል ክብር አለ። አንተ ጎጠኛ፣ ቅናተኛ፣ ምቀኛ፣ ዘረኛ፣ ሰበበኛ ሊነካ የማይችል አንድ ክብር አለ። ውያያያያያያ የበላኸው የሚስማማ ትንሹም ሳልቢያት ዝም ብሎ የሚያቃጥል ውስጥ ላይ ክብር ስላለ ነው። ኢየሱስ አለ። ሮሜ ላይ እንዲህ የሚል ቃል አለ። ምዕራፍ 13 ቁጥር 11። ነገር ግን ይላል ቁጥር 14 ናችሁ ክርስቶስ ኢየሱስን ልበሱት ይላል። ኢየሱስ ውስጥም ነው፣ ኢየሱስ ውጭም ነው፣ ኢየሱስ ራሴም ነው፣ ኢየሱስ መሰረቴም ነው። ጮክ ብለህ ኢየሱስ በለው። ይለበሳል፣ ይበላል፣ ይጎናጸፋል። ወይኔ ኢየሱስ! አንተ የእንግሊዝ ንግስት የለበሰችው ሰሞኑን የኢትዮጵያ ቤተ መንግስት ተመርቆ ታያላችሁ አይደል? አንተ የንግስቲቱ ካባ፣ የንጉሥ ኃይለሥላሴ ካባ፣ ሰዎቹ አፈር ውስጥ ካባው ቀጥሏል ወልቆ። አንድ አለ፣ አንድ አለ ይዞ የሚሄድ፣ ወደ አብ ቀኝ ይዞ ይሄዳል ልብስ አለ። ወደ ላይ ከፍ አድርጎ የወሰደ ልብስ አለ። የማይወልቅ ልብስ አለ። የማይበላሽ ወርቅ ልብስ አለ። አንድ ሰው እዚህ ውስጥ ካለ የለበስከው አይወልቅም። በአብ ፊት የምንታይበት ሞገሳችን ነው። በሰይጣን ፊት በከፍታ የምንሄድበት ሞገሳችን ነው። የምትፈራበት ምስጢሩ ኢየሱስ ከሞን ሞትን ድል አድርጎ የተነሳ፣ ሞት ሊይዘው ያልቻለ የእኛ እሱ ክብር ነው። ቀበሩት፣ ሸጡት። አንድ ግን ማይቀደድ አለ። አንተ ለበሰው እግዚአብሔር። እግዚአብሔር ከዮሴፍ ጋር ወረደ። እኔ ዘንድሮ ውረድም ከፈለግ የሚወርድልህ አለ። ያንተ መውረድም ቢሆን ከፍታ በሰው እጅ አይደለም። እንደውም ሲገፈትሩ እጁ ላይ ትወድቃለህ። እና ጣሉት። እግዚአብሔር ተባብሮ ከእሱ ጋር ወረደ። እግዚአብሔርን ጭምር ገፉት፣ ሸጡት። 20 ብር cheap አደረጉት። እግዚአብሔርን ጭምር ሸጡት። የአባቶቻቸውን አምላክ በቅናት ሸጡት። አይታያቸውም። ዕውር ሰው ልብስ ላይ ነው የሚያተኩረው። አንተ ኪስ ላይ ነው የሚያተኩረው። ቅድም መጽሐፍ አንብቤያለሁ። ዓይን አላቸው ግን አያዩም፣ ጆሮ አላቸው አይሰሙም። እንዳልፈውሳቸው ታሟሉ፣ ጆሮአቸው ማየት አይችልም አለ። እናንተ ግን ዓይናችሁ ያያል አለ። ሃሌሉያ! እናንተ ግን ብፁዓን ናችሁ አለ። ሃሌሉያ! የሚያየውን ማየት፣ የከበረውን ማየት፣ አምላካውን ማየት፣ የተወደደውን ማየት፣ በግርግም የተወለደውን ንጉሥ ነው ብሎ ማወቅ special አይን ነው። Listen now, I'm burn። በጣም ደስ የሚል መንፈስ አለ። Listen now. ዮሴፍ ገባ። ጴጥፋራ ቤት ስራ እየሰራ ነው። ቢዝነሱ ተዋጥቷል። ግቢው በጣም ተመሻምሸዋል። የቆረጠው ጽድ በጣም ያምራል። ሁሉ ነገር በጣም ያምራል። የሰውዬ በእኔ ባሪያ አይባልም። እንደውም እኔ ብቻ እንጀራ ብቻ ስጠኝ፣ ሚስቴን ብቻ አትንካ፣ ቁልፎችን እንካ አለ። እግዚአብሔር ነው ወሰደው። አንተ እግዚአብሔር ካለ ያልተጀመረ አዲስ ነገር ውስጥ ትገባለህ። የማያውቅ ሰው በር ይሰጥሃል። ዋናውን ቦታ ይሰጥሃል። ሰማይ የማያሰው ክፍል አለ። አየህ፣ አጠገብ ያለው ሲያዋርድ ሩቅ ያለው ያከብርሃል። አሜን። መጽሐፉ ምን እንደሚል ታውቃለህ? የማያውቁ ሕዝብ ይገዙልሃል አይልም ይላል። ለምን መሰለህ? ከአንተ ጋር ያለው የሚታወቅ ስለሆነ፣ አንተ እንጂ የማትታወቅ፣ አንቺ እንጂ ሰው የማያውቅሽ፣ የምድር ፈጣሪ አረቡ የሚያውቀው፣ ነጩ የሚያውቀው፣ ጥቁሩ የሚያውቀው፣ colored ኡ የሚያውቀው፣ አሜሪካ የሚያውቀው፣ አውሮፓ የሚያውቀው፣ ኧረ የእግዚአብሔር መንፈስ ያለበት፣ ኧረ የልዑል አምላክ መንፈስ ያለበት፣ ኧረ ሞገስ ያለበት ተብለህ ትፈራለህ። እውቀት ያለበት አትባልም፣ እግዚአብሔር ያለበት። አንድ ሰው ገፈት አድርገህ ከዘንድሮ በኋላ ወልዋካችሁ መታወቂያ ኢየሱስ ይሆናል። መጨረሻ ላይ ያለችውን ነገር ልጨርስ። መልእክቴ ይሄ ነው። ከረጅም ጊዜ በኋላ ወንድሞቹ አይሄዱም። Point ይሄ ነው። እቺ ብቻ ነች። ሄዱ፣ አንተ ሄዱ፣ ሄዶ ሲያዩት የግብፅ ሀገር ንጉሥ ነው ያረጉት። በደንብ ሲያዩት አያውቁት። ወንድማቸው ነው። በአመታት መሃል ረሱት። አይኑ የተፈወሰ ግን አልረሳቸውም። My brothers is coming። ተስፋው ሊፈጸም ነው። አንተ ሳይወድ በግዱ ሰማይ ሊያደርግ ያለውን ያደርጋል።
አንድ ያመነ ሰው ካለ ፕሮግራም ወጥተዋል በሉ ነገር ዋካችሁ ጠላቶች ይገዙልሃል ተብለዋል በሉ እባካችሁ። አንተም ከፍታቸውን አንድ ነገር ብዬ ለመጨረስ ነው። እንዲያዩትና ጌታችን ሆይ ሀገራችን በራብ ተጠቃ፣ ገንዘብ ይዘን መጥተናል ይሄድ ሲሉ ዮሴፍ ግን አወቃቸው፣ እነሱ ግን አላወቁትም። ዘንድሮ እግዚአብሔር በማይታወቅ glory in Christ በኢየሱስ ውስጥ በመኖሪ ምክንያት መንደር ግራ ይጋባል። በቀኝ በግራ በኩል ያለው ያዝና እግዚአብሔር ለውጦችን ሊያደርግ ነው በሉ እባካችሁ። እግዚአብሔር በሰፈሬ ላይ ለውጥ ያደርጋል በሉ እባካችሁ። በኢየሱስም ሽታችሁ ተቀየረ፣ ስማችሁ ተቀየረ፣ quality ያችሁ ተቀየረ፣ ክብራችሁ ተጨመረ። መልእክቴ ነው። ኢየሱስን እንመለከተው። ኢየሱስን focus እናድርግ። ለውጥ እሱ ውስጥ አለ። Position እሱ ውስጥ አለ። ባለጠግነት እሱ ውስጥ አለ። ረዥም ዕድሜ በእሱ ውስጥ አለ። ደስታ በእሱ ውስጥ አለ። አረ ሰላም በእሱ ውስጥ አለ። ተስፋ በእሱ ውስጥ አለ። እግዚአብሔር ከአገር ቤት ስትመጡ ወንድሞቼ እህቶቼ ምን ብሏቸዋል? አገር ቤት ብዙዎች ሬሳ ስለሄደ አንተም ሬሳ እንደመሄድ አሰብከው። No, no, no፣ ሬሳ እያለ የተነገረኝ ተስፋ አለ። ጠላቴ ስማ፣ በእኔ ላይ አይሰራም። Hello፣ አንድ ቀን እጁን አንስቶ ምንም ክፉ ያለው አይሆንም በሉ እባካችሁ አለስ። እግዚአብሔር ያለው ብቻ በሉ እባካችሁ በእኔ ላይ ይሆናል። መቅሰፍት ወደ ቤት አይገባም። ክፉ ነገር በሉ እባካችሁ ወደ እኔ አይቀርብም። ከእኔ ጋር ያለው ሞትን ድል አድርጎ የተነሳ ኢየሱስ ነው። ኢየሱስ ብዬ ጨርሻለሁ። አጠገባችሁ ያለው ሰው ይዛችሁ ቆሙና መጨረሻ ቡራኬ ጸሎት ልጸልይ። ራባስ ለሃባጋዲያስ መንፈስ ቅዱስ ሰላማችሁን ጠብቁ ነው ብለው እኔ ሰላማችሁ ነኝ። ልባችሁ አይታወክ። እህቶች ወንድሞች ተያያዙ፣ አይዟችሁ። ጠላት ብዙ ድምፅ አለው። ጳውሎስ እንዲህ አለ፣ ብዙ ጊዜ የሞትን ድምፅ ሰምቻለሁ አለ። ነገር ግን ኢየሱስ ከሁሉ አዳነኝ አለ። ጌታ በአጠገቤ ቆሞ አበረታኝ አለ። በማጣት ተፈትኗል፣ በራብ ተፈትኗል፣ በፈተና ተፈትኗል። ነገር ግን ይላል እግዚአብሔር ቃል ኢየሱስ ከእሱ ጋር ስላለ ወደ ተነገረው ፍጻሜ ደርሷል። በዚህ ውስጥ ያለን የእግዚአብሔር ባሪያዎች ኢየሱስን you must be focus Jesus Christ አስቡ። ሰላም አላችሁ፣ ሰላማችሁን ጠብቁ። ደስተኞች ናችሁ፣ እሱን ደስታ ጠብቁ። ተስፋችሁ ሕያው ነው ሁል ጊዜ። በጣም በዚህ መንፈስ ተጠንቀቁ። ልነግራችሁ የሚፈልገው ሰይጣን ውሸታም ነው። ከፍታን የሚሰጥ ከፍ ያለ ኢየሱስ በእናንተ አጠገብ ነው። ልባችሁ በእግዚአብሔር ይደነቅ። ብርሃን ጣፋጭ ነው። በጉልበታቸው በሰይፋቸው አይደለም፣ የፊቴ ብርሃን ርስት ይሰጣቸዋል። በብርሃን ብርሃን አያለው አለ። ከዛሬ ቀን ጀምሮ የተለየ እይታ እግዚአብሔር እንደሚሰጥ ይናገረኝ ለእኔም ለእናንተ በዚህ ቤተ ክርስቲያን ያላችሁ ቅዱሳን፣ በዚህ ኦንላይን ላይ ያላችሁ የ Kingdom family የሆናችሁ።